በናይጄሪያ አቡኩታ እየተካሄደ ባለው የአፍሪካ ሻምፒዮና አትሌቶቻችን ተጨማሪ ድሎችን አስገኝተዋል። በ3000 ሜትር፣ በ1500 ሜትር እና በ400 ሜትር ውድድርም ተጨማሪ ሜዳሊያዎች ለኢትዮጵያ ማስገኘታቸው ታውቋል። በዚህ የአፍሪካ ሻምፒዮና ላይ የተሰሙ አዳዲስ የድልና ተያያዥ መረጃዎችን እናጋራችኋለን። በሌላ በኩል ደግሞ ዛሬ በዓለም አቀፍ ደረጃ የሚጠበቁ ታላላቅ የአትሌቲክስ ውድድሮች ለንደን ላይ ይደረጋሉ። ዛሬ ከሚካሄዱ የለንደን የዳይመንድ ሊግ ታላላቅ የአትሌቲክስ ፍልሚያዎች መካከልም በ1 ማይል ውድድር ላይ አትሌት ጉዳፍ ጸጋይና ሲፋን ሀሰን የሚያደርጉት ትንቅንቅ ይገኝበታል። በተለይ ሲፋን ሀሰን በህመም ምክንያት እንደማትሳተፍ የተለያዩ ሚዲያዎች አስቀድመው ዘግበው ነበረ። ነገር ግን በተፎካካሪዎቹ ላይ የስነ ልቦና ጫና ለመፍጠር በማሰብ ይመስላል እንደማትሳተፍ አስቀድሞ መረጃውን የተሰራጨው። ሌሎች የኢትዮጵያ አትሌቶችም በዛሬው የዳይመንድ ሊግ ውድድር ላይ ይሳተፋሉ። እኛም ስለ ውድድሩ እንዲሁም ደግሞ ውድድሩ ስለሚካሄድበት ሰዓትም ጭምር መረጃውን እናጋራችኋለን። በሌላ በኩል ደግሞ እጅግ አወዛጋቢ ሆኖ የቆየው የእግር ኳስ ተጫዋቹ የአለልኝ አዘነ ሞት እልባት አግኝቷል። አለልኝን በመግደል የተጠረጠሩት ሁለቱ ግለሰቦችም ወንጀሉ መፈጸማቸው ተረጋግጧል። ግድያውን በመፈጸምና በማቀናበር የተጠረጠረችው የአለልኝ አዘነ ሚስትም በወንጀሉ ላይ መሳተፏ ተረጋግጧል። ፍርድ ቤትም የመጨረሻ በወንጀለኞቹ ላይ ያሳለፈው አዲስ ውሳኔ አለ ወይስ እንዴት ነው የሚለውም መረጃውን እናጋራችኋለን። ሰላም ሰላም፣ እንዴት ናችሁ? Like፣ share፣ subscribe በማድረግ እንድትወዳጁን እየጋበዝን ወደ መጀመሪያው መረጃችን እናልፋለን። ለዓመታት የኢትዮጵያ አትሌቶች ቀንደኛ ተፎካካሪ የሆነችውና ለኔዘርላንድ የምትሮጠው ሲፋን ሀሰን ከኢትዮጵያዊቷ ጉዳፍ ጸጋይ ጋር በለንደን የዳይመንድ ሊግ ዛሬ ሊፋለሙ ነው። ሲፈንና ጉዳፍ ከፓሪስ የ2024 ኦሎምፒክ በኋላ ለመጀመሪያ ጊዜ ነው የሚገናኙት። ጉዳፍ ጸጋይ በአሜሪካ ዩጂን ዳይመንድ ሊግ ላይ በኬንያዊቷ ቢትረስ ቼቤት ሪከርዷ ከተወሰደባት በኋላ የምትሮጠው የመጀመሪያ ሩጫዋ ነው። በአንጻሩ ሲፈን በ45ኛው የለንደን ማራቶን ከተሳተፈች በኋላ በትልልቅ ውድድሮች ላይ አልታየችም። እንደሚታወሰው በዚህ የለንደን ማራቶን ላይ ኢትዮጵያዊቷ ትዕግስት አሰፋ ሪከርድ ጭምር በመስበር ውድድሩን ማሸነፏ አይዘነጋም። ዛሬ ቅዳሜ ከሰዓት በለንደን የሚካሄደው ውድድርም ትልቅ ትንቅንቅ ይደረግበታል ተብሎ ይታሰባል። በተለይ ሲፈን ተደጋጋሚ ማራቶን ከተወዳደረች በኋላ ወደ መካከለኛው ርቀት መመለሷ ሌላኛው ውድድሩ እንዲጠበቅ አድርጓል። የለንደን የዳይመንድ ሊግ ከሌሎች በተለየ ዓለም ሁሉ በጉጉት እንዲጠበቅም ያደረገበትም አንድ ምክንያት አለ። አትሌቶች የፊታችን መስከረም በጃፓን ቶኪዮ በሚካሄደው የዓለም አትሌቲክስ ሻምፒዮናም ላይ ለመሳተፍ የሚያስችላቸውን ሚኒማ ለማሟላትም ስለሚሮጡም ነው። ከዚህ አንጻር በውድድሩ ማሸነፍ ብቻም ሳይሆን ምርጥ ሰዓትም ለማስመዝገብ የሚደረግ አጓጊ ውድድርም ነው። በተለይ የጉዳፍ ጸጋይና የሲፈን ሀሰን ትንቅንቅ ደግሞ የዛሬው ቀዳሚ ተጠባቂ የአትሌቲክስ ውድድር ነው። እንደሚታወሰው ሲፈን በህመም ምክንያት ላትሳተፍ እንደምትችል አስቀድሞ የተለያዩ መገናኛ ብዙሃን ዘግበው ነበረ። በመጨረሻ ግን ሲፈን እንደምትሳተፍ ታውቋል። የዛሬው የዳይመንድ ሊግ ውድድርም ከቀኑ 10 ሰዓት ጀምሮ የሚደረግ ሲሆን ውድድሩ በዲኤስቲቪ ይተላለፋል። በናይጄሪያ አቡኩታ እየተካሄደ በሚገኘው የአፍሪካ የአትሌቲክስ ሻምፒዮና ዛሬ በተካሄዱ ውድድሮችም ጀግኖች አትሌቶቻችን አስገራሚ ውጤቶች አስመዝግበዋል። በሶስተኛው ቀን ውድድርም ኢትዮጵያውያን ባለተሰጥኦ አትሌቶች ለሀገራችን ኢትዮጵያ ሜዳሊያ አስገኝተዋል። በዚህ መሰረት የአፍሪካ ከ18 እና ከ20 ዓመት በታች የአትሌቲክስ ሻምፒዮና ውጤት እንደሚከተለው ነግራችኋለሁ። በ1500 ሜትር ወንድ ከ18 ዓመት በታች ውድድር ላይ በብዙዎች ዘንድ እየተደነቀ ያለው ሳሙኤል ገብረ ሐዋርያ ሶስተኛ ደረጃን በመያዝ የነሐስ ሜዳሊያ አስገኝቷል። የገባበት ሰዓት ደግሞ 3 ደቂቃ ከ48 ሴኮንድ ከ17 ማይክሮ ሰኮንድ መሆኑም ታውቋል። በ3000 ሜትር የሴቶች ከ20 ዓመት በታች ውድድር ደግሞ ትራስ ገብረ ሕይወት ሁለተኛ ደረጃን በመያዝ የብር ሜዳሊያ አስገኝታለች። 8 ደቂቃ ከ48 ሴኮንድ ከ98 ማይክሮ ሰኮንድ ደግሞ ውድድሩን ያጠናቀቀችበት ሰዓት ነው። ውድነሽ አለሙ ደግሞ አራተኛ ሆና ውድድሯን ያጠናቀቀች ሲሆን በ8 ደቂቃ በ50 ሴኮንድ ከ31 ማይክሮ ሴኮንድ በሆነ ሰዓት ነው ውድድሩን የጨረሰችው። ብዙ በማንታወቅበት በ400 ሜትር ሴቶች ደግሞ ከ18 ዓመት በታች የፍጻሜ ውድድር ባንቻለም ቢክስ ለሀገራችን ሜዳሊያ አስገኝታለች። በዚህ አጭር ርቀት ውድድር ላይም ከተሰራ ጠንካራ አትሌቶች ሊመጡ እንደሚችሉ ማሳያዋ ከወደ ጎንደር የተገኘችው አብሪ ኮከብ ባንቻለም ጥሩ አብነት ነች። ባንቻለም ከወራት በፊት በታዳጊዎች የአትሌቲክስ ሻምፒዮና ድሬዳዋ ላይ በተካሄደው የ200 ሜትር እና የ400 ሜትር ገና በ16 ዓመቷ ሁለት የወርቅ ሜዳሊያ ማሳካቷ የሚታወስ ነው። ዛሬ በናይጄሪያ በተካሄደው በ400 ሜትርም የነሐስ ሜዳሊያ አስገኝታለችም። ይህ ውጤቷ አሁን በናይጄሪያ ላይ እየተካሄደ በሚገኘው የአፍሪካ የታዳጊዎችና የወጣቶች የአትሌቲክስ ሻምፒዮና ላይ ተሳታፊ በመሆን ለመጀመሪያ ጊዜ ያገኘችው ሜዳሊያም ሆኖ ተመዝግቦ። በሌላ መረጃ ደግሞ በጉጉት ሲጠበቅ የነበረው የእውቁ እግር ኳስ ተጫዋች ያለልኝ አዘነ ሞት ጉዳይ የፍርድ ቤት ውሎውን ዛሬ ተሰምቷል። ፍርድ ቤቱ ዛሬ ጠዋት ያለልኝን ባለቤትና የባለቤቱ እህት ባል ባለልኝ ሞት ጥፋተኛ ናቸው ብሎ የወሰነ ሲሆን ለቅጣት ውሳኔም ከሰዓት በኋላ ቀጠሮ ሰጥቶ ነበረ። ፍርድ ቤቱ በሕዝብ ተሞልቶ ውጪም በሺዎች የሚቆጠሩ የአለልኝ ቤተ ዘመዶችና አድናቂዎች የፍርድ ውሳኔውን በጉጉት ሲጠባበቁ ነበረ። ሆኖም ፍርድ ቤቱ የቅጣት ውሳኔ ለመስጠት ተጨማሪ ጊዜ እንደሚያስፈልገው በመግለጽ ቀጠሮውን ወደ ሐምሌ 15 ቀን 2017 ዓመተ ምህረት ማለትም የፊታችን ማክሰኞ ድረስ አራዝሞታል። ይህም ማለት ህዝቡ ለተጨማሪ 4 ቀናት የፍትህ ውሳኔውን መጠበቅ ይኖርበታል ማለት ነው። እስከ ዛሬ በትዕግስት ሲጠብቅ የነበረው ህዝቡም በጥፋተኝነት በተባሉት ሚስቱና የሚስቱ እህት ባልም ላይ ፍትህ እንዲሰፍን ለማክሰኞ የመጨረሻ ቀጠሮ ተሰጥቷል። በማህበራዊ ሚዲያም በተለይ የአለልኝን ባመናት ሚስቱ ህይወቱን መነጠቁ ብዙዎችን እያነጋገረ ይገኛል። እኛም በዚህ ላይ አዳዲስ መረጃዎች ከወጡ የምናጋራችሁ ይሆናል። በሌላ መረጃ ደግሞ አርሰናል በይፋ ተጫዋች ማስፈረሙ ይፋ አድርጓል። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን የፊት መስመር ተጫዋች ኖኒ ማዱዌኬ ከቼልሲ ማስፈረማቸው ይፋ አድርጓል። አርሰናሎች ተጫዋቹን 52 ሚሊዮን ፓውንድ በማውጣት ነው የግላቸው ማድረግ የቻሉት። ማዱኬ በአርሰናል ቤት እስከ 2030 የሚያቆየው ስምምነትም ተፈራርመዋል። ማዱኬ በክለቦች የዓለም ዋንጫ መሳተፉን ተከትሎ ከረፍት በኋላ ቡድኑን የሚቀላቀልም ይሆናል። ማዱኬ በዚህ ዓመት ለቼልሲ 45 ጨዋታዎችን አድርጎ 11 ግቦችን ማስቆጠሩ የሚታወቅ ነው። ቼልሲ ማዱኬን ከ2 ዓመታት በፊት ከፒኤስቪ በ29 ሚሊዮን ፓውንድ ማስፈረማቸው አይዘነጋም። ከዚሁ ጋር በተገናኘ የሰሜን ለንደኑ ክለብ አርሰናል የሌፕዚንጉን የፊት መስመር ተጫዋች ዣቪ ሲሞንስ የማስፈረም ፍላጎት ማሳየታቸው ተገልጿል። በተጨማሪም ቼልሲ የተጫዋቹን ሁኔታ በቅርበት በመከታተል ላይ የሚገኝ ሌላኛው ክለብ መሆኑም ተዘግቧል። ኔዘርላንዳዊው ተጫዋች ዣቪ ሲሞንስ በዚህ ክረምት የዝውውር መስኮት ሌፕዚንግ ይለቃል ተብሎ ይጠበቃል። ተጫዋቹ መድረሻው ፕሪሚየር ሊግ የሚሆንበት እድል ሰፊ መሆኑም ሲገለጽ፣ ሁለቱም ክለቦች እስካሁን ንግግር አለመጀመራቸውም ተጠቁሟል። የካታላኑ ክለብ ባርሴሎና በበኩሉ አሁን ላይ ጠንካራ ፈላጊ ሆኖ ባይቀርብም በመመልከት ላይ እንደሚገኝ ፋብሪዚዮ ሮማኖ አስነብበዋል። በሌላ መረጃ ደግሞ ዩናይትድ ተጫዋቹ ለማስፈረም መስማማቱ ተገልጿል። ማንቸስተር ዩናይትድ ብሪያን ምቤሞን ከብሬንፎርድ ለማስፈረም ከስምምነት መድረሱ ዘ አትሌቲክ ዘግበዋል። ቀያይ ሰይጣኖቹ ብሪያንን በ71 ሚሊዮን ፓውንድ ለማስፈረም ከብሬንፎርድ ጋር ከስምምነት መድረሳቸው ተገልጿል። ማንቸስተር ዩናይትድ 65 ሚሊዮን ፓውንድ በአራት ጊዜ እንደሚከፍሉ ሲገልጹ 6 ሚሊዮን ፓውንዱ ደግሞ በጉርሻ መልክ ይከፈላል ተብሏል። ካሜሮናዊው የፊት መስመር ተጫዋች ብሪያን ማንቸስተር ዩናይትድን መቀላቀል እንደሚፈልግ ከዚህ በፊት በተደጋጋሚ ማሳወቁ አይዘነጋም። ውድ የዛሬ ስፖርት መረጃ ቤተሰቦች ለአሁኑ የያዝናቸው መረጃዎች እነዚህ ይመስሉ ነበረ። መልካም ጊዜ እንዲሆንላችሁ ተመኘን። ቻው ቻው።